ሴትም በዚህ መከራ ውስጥ እያለፈች ያለችው ይሄ ቁጣ በእነዚህ ሰዎች በአክዓብና በባለቤቱ ጉልሙትና ኃጢአት ምክንያት ምድሪቱ በቁጣ ተመታለች። እቺ ሴትም ምንም እንደዛ ኃጢአት ባታደርግም መከራ ውስጥ እያለፈች ያለች ሴት ናት። ይገርማል። በአጠቃላይ ህዝቡ በመከራ ውስጥ ነው ያለው። ለምን? አክዓብና ኤልዛቤል እግዚአብሔርን አስቆጥቷል። በእግዚአብሔር ላይ ክፋትን ሰርቷል። በእግዚአብሔር ላይ አምጿል። ስለዚህ እግዚአብሔር ምድሪቷን እየቀጣ ነው ያለው። ስለዚህ አንዱ ምንጭ ሲዘጋ እግዚአብሔር ወደዚች ባልቴት ሂድ አለ። እቺ ባልቴት በመከራ ውስጥ እየሄደች ያለች ሴት ናት። እግዚአብሔር ለምንድን ነው ወደዚህ ሴት የላከው? እቺ ሴት እኮ ምንም ነገር የላትም። በመከራ እኮ እየተቀጣች ያለች ሴት ናት። ነገር ግን እግዚአብሔር ሲናገር የማይሰማ የማይታዘዝ የለም። እግዚአብሔር አዋቂ ነው። ወደዚች ልትሞት ወደ ተቃረበችው ምንም ነገር ወደ ሌላት አንድ ብላቴና ወዳላት የምትበላው ነገር ወደ ሌላት ሴት እግዚአብሔር ሂድ አለ። ተመልከቱ። ኤልያስም የእግዚአብሔርን ድምፅ ስለሚሰማ ተመልከቱ፣ ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር ይላል። እርሱም ጠርቶ የሚጠጣ ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃ ልታመጣም በሄደች ጊዜ ወደ እርሷም ጠርቶ ቁራሽ እንጀራም በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔር በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆ ገብቼ ለእኔና ለልጄ እጋግር ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ተመልከቱ፣ ምንም ነገር የሌላት ሴት አንድ ጉርሻ፣ አሁን ይሄንን ያለችውን ጥቂት ዱቄት አብኩቼ ለራሴና ለልጄ ሰርተ ጋግሬ በልተን ልንሞት ነው። ከዛ በኋላ ምንም የሚበላ ነገር የለም። ምድሪቱ በድርቅ ተመታለች። ከዛ በኋላ ምንም ተስፋ የላትም። በእጇ ያለው በማድጋ ውስጥ ያለው ጥቂት ዱቄት ነው። ከዚህ በኋላ ሌላ ነገር የላትም። ተስፋዋ የተሟጠጠ ልትሞት የቀረበች ሴት፣ ለነገ የምትለው ነገር የሌላት ሴት፣ የተረፈ ነገር የሌላት ሴት እግዚአብሔር ወደ እሷ ሲልክ እንመለከታለን። ስለዚህ ይሄ ሰው ደግሞ ኤልያስ እግዚአብሔር እንደተናገረ እግዚአብሔር እንዳለው አድርጊ ብሎ ሲነግራት እንመለከታለን። ስለዚህ ንግግር አለ፣ የለኝም አምጣ ሲላት ያለኝ ይሄ ብቻ ነው፣ ይሄንም ደግሞ ለልጄና ለራሴ ጋግሬ በልተን በዛው ልንሞት ነው፣ ምንም ነገር የለንም ብላ ትነግረዋለች። ኤልያስም አላት፣ ተመልከቱ፣ የእግዚአብሔር ሰው የእግዚአብሔር ቃል ያለው ሰው አትፍሪ አላት። ለምን? እግዚአብሔር ተናግሯልና። እግዚአብሔር ወደ እሷ ሂጂ፣ ወደ እሷ ሂድ ብሎ ሲናገረው እግዚአብሔር ሊመግበው እንደላከ እግዚአብሔር በረከት በዛ ስፍራ እንዳለ ኤልያስ አውቋል። የእግዚአብሔር ቃል ያለው ሰው አይፈራም ወገኖቼ። የእግዚአብሔር ተስፋ ቃል ያለው ሰው አይፈራም። ምንም ጨለማ ቢሆን፣ ምንም መከራ ቢሆን የእግዚአብሔር ቃል ያለው ሰው አይፈራም። በድፍረት ተናገረ። አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ አለ። ተመልከቱ የባሰው፣ ተመልከቱ የባሰው እንዳውም ለእኔ መጀመሪያ ምን አድርጊ፣ እንጎቻውን ጋግረሽ መጀመሪያ ለእኔ ስጪኝ። ይህች ሴት ምንም ነገር የሌላት ነገር ግን የእግዚአብሔር ሰው ተቀበለች። የእግዚአብሔር ሰው ምንም ባዶ ብትሆንም፣ ምንም ቤቷ ውስጥ የሚበላ የሚቀመስ ነገር ባይኖርም የእግዚአብሔርን ሰው ቤቷን ከፍታ ተቀበለች። ለምን? ለእግዚአብሔር ክብር ስላላት። የእግዚአብሔርን ሰዎች የሚቀበሉ ሰዎች ይባረካሉ። የእግዚአብሔርን ሰዎች የሚያከብሩ ሰዎች ይባረካሉ። የእግዚአብሔርን ሰዎች ቤታቸው ከፍቶ የሚቀበሉ ሰዎች ይባረካሉ።
አጭበርባሪዎችን እያልኩ አይደለም፣ ዘራፊዎችን እያልኩ አይደለም። በእውነት በእግዚአብሔር ቃል የሚኖሩ፣ የእግዚአብሔርን ቃል የሚሰብኩ፣ የሚያገለግሉ ሰዎችን የሚያከብሩ ሰዎች ይባረካሉ። እቺ ሴት ቤቷን ከፍታ አስገባችው። አሁንም መከራ ሕይወቷን ሊወስድ ጥቂት ደቂቃ በቀራት ጊዜ ውስጥ ነው እግዚአብሔር ሰው ጋግረሽ ለእኔ አምጪ አላት። ጭራሽ ለምን? ኤልያስ የእግዚአብሔር ቃል ስላለው ያውቃል። ይሄ ጥቂት ዱቄት እግዚአብሔር እንዴት አድርጎ እንደሚያበዛ ኤልያስ ያውቃል። የተአምራት አምላክ እንደሆነ ስለተረዳ ከዚያም በኋላ ለአንቺና ለልጅሽ አድርጊ ይላል። ተመልከቱ፣ ኤልያስ እንደማያልቅ አምኗል። ለእኔ ከሰጠሽ በኋላ ለራስሽና ለልጅሽም ደግሞ ስጪ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋው አይጨረስም አለ። ተመልከቱ፣ ዘይቱም ከማሰሮው አይጎልም አለ። ለምን? የእግዚአብሔር በረከት ወደ ቤትሽ ገብቷል። የእግዚአብሔር በረከት ከኤልያስ ጋር ወደ ቤቷ ገብቷል። ቃል የያዘ ሰው ወደ መንደሯ ገብቷል። ቃል የያዘ ሰው ወደ ቤቷ ገብቷል። ስለዚህ እግዚአብሔር እንደተናገረው ይሄ ድርቀት እስከሚያልፍ ድረስ፣ ጊዜው እስከሚያልፍ ድረስ ይሄ እህል አያልቅም አለ። ወገኖች፣ ዛሬ በእጅ የያዝኩት ነገር ሊያልቅ ነው፣ ነገ እንዴት ሆናለሁ ብላችሁ የምትሰጉት ሰዎች የምስራች፣ እግዚአብሔር ከእናንተ ጋር ካለ፣ እግዚአብሔር የተናገረው ነገር ካለ ወገኖች አያልቅም። እግዚአብሔር በላዩ ላይ እየጨመረ ይሄዳል። እግዚአብሔር ነገሮቻችሁን እያበዛ ይሄዳል። እግዚአብሔር ሌላ በረከት እየከፈተ ይሄዳል። አንደኛው ምንጭ ቢደርቅ እግዚአብሔር ሌላ ምንጭ ይከፍታል። አንደኛው በር ቢዘጋ እግዚአብሔር ሌላ በረከት ይከፍታል። እግዚአብሔር እናንተን የሚመግባችሁን ሰው ያዘጋጃል። እግዚአብሔር ሃሌሉያ! እግዚአብሔር ለእናንተ የሚነሳ ሰው ያዘጋጃል። እግዚአብሔር ለእናንተ ጠበቃ የሚሆን ሰው ያስነሳል። እግዚአብሔር ለእናንተ ወዳጅ ያስነሳል። እግዚአብሔር ለእናንተ እጁን የሚዘረጋ ሰው ያስነሳል። እግዚአብሔር በስማችሁ ጠርቶ ለእናንተ የሚመጣ ሰው ያስነሳል። ወደዚህ ሴት ሂድ አለ እግዚአብሔር። ሴትም ኤልያስ እንደተናገረው እንዳደረገች የእግዚአብሔር ቃል ይናገራል። እርሷም ሄዳ እንደ ኤልያስ ቃል አደረገች ይላል። የእግዚአብሔርን ባሪያ ቃሉን አመነች። የእግዚአብሔር ባሪያ ኤልያስ የተናገረውን ቃል አመነች። ምክንያቱም የእግዚአብሔር ባሪያ እንደሆነ አምናለች። የእግዚአብሔርን ቃል ልታምኑ ያስፈልጋል ወገኔ። እግዚአብሔር ቃል የሚናገረውን ቃል እመኑ። በቤታችሁ ተአምራት ይሆናል። በጓዳችሁ ተአምራት ይሆናል። የእግዚአብሔርን ቃል ሰምታችሁ ስትቀበሉ የሌለው ነገር ወደ መኖር ይመጣል። የሞተው ነገራችሁ ይነሳል። የወደቀው ነገር ይነሳል። ሊሞት ያለው ነገር ጸጥ ቀጥ ብሎ ይቆማል። እግዚአብሔር ቃል የማያደርገው ነገር የለም። እግዚአብሔር ቃል የማይለውጠው ነገር የለም። ምድረ በዳውን የሚያናውጥ የእግዚአብሔር ቃል፣ የሞተውን ነገር የሚያስነሳው የእግዚአብሔር ቃል፣ ሊያልቅ ያለውን ነገር ወደ መኖር የሚያመጣ የእግዚአብሔር ቃል ይሄ ነው ወገኖቼ። ከማድጋው ዘይቱ አያልቅም፣ ዱቄቱም አያልቅም። ለምን? እግዚአብሔር ተናግሯልና። ቃሉን አመነች። ወገኖቼ ቃሉን ስታምኑ እግዚአብሔር በሕይወታችሁ ላይ ያልተጠበቀውን በረከት ያመጣል። እቺ ሴት በእውነት ይህንን በረከት አልጠበቀችም። ነገር ግን እግዚአብሔርና ባሪያን አመነች። እግዚአብሔርና ባሪያውን አመነች። የእግዚአብሔርን ቃል አመነች። እቺ ሴት በጣም ብርቱ ሴት ናት። የእግዚአብሔርን ቃል የምትሰማ፣ የእግዚአብሔር ቃል የምትታዘዝ፣ ኤልያስ እግዚአብሔር እንዲህ ብሏል ብሎ የተናገረውን ቃል አምና ተቀብላ እንደ እግዚአብሔር ቃል ጋግራ ለእግዚአብሔር ባሪያ ሰጠችው። እዛ በኋላ ተመልከቱ፣ በኤልያስ እጅ እንደተነገረው እንደ እግዚአብሔር ቃል ዱቄቱም ከማድጋው አልተጨረሰም፣ ከማድጋውም አላለቀም፣ ዘይቱም ከማሰሮም አልጎደለም። ዱቄቱን ብታወጣ አይጎልም፣ ዘይቱንም ብትቀዳ አይጎልም። ተመልከቱ። ከዛ ውስጥ ስትወስድ ዛሬም ብታቦካ ነገም ብታቦካ አይጎልም። አይገርም? ዘይቱም አውጥታ እንደፈለገች ብታደርግ አይጎልም። ለምን? የእግዚአብሔር ቃል በዛ ላይ ወጥቷል። የእግዚአብሔር በረከት በዛ ላይ ወጥቷል። ምንም ነገር አልጎደለም። ለምን? የእግዚአብሔር በረከት በዛ ላይ አልፏል። እግዚአብሔር እንደ ቃሉ አድርጓል። ዛሬ ወገኖቼ በእግዚአብሔር ቃል ብትታመኑ፣ በእግዚአብሔር ቃል ብትደገፉ እግዚአብሔር የተናገረው ነገር በሕይወታችሁ ላይ ይሆናል። በዚህ ዘመን ልናልፍ የምንችለው አንድና አንድ ነው፣ በእግዚአብሔር ቃልና በእግዚአብሔር ላይ ስንደገፍ ብቻ ነው። ይህንን ዘመን ማምለጥ የሚችለው እግዚአብሔርን የሚያውቅ ሰው ብቻ ነው። በቅድስናና በእውነት በእግዚአብሔር ፊት የሚመላለስ ሰው ብቻ ነው። የእግዚአብሔር ቃል ያለው ሰው ብቻ ይህንን ዘመን ያመልጣል። እግዚአብሔር ቃል የሌለው ሰው ሊያልፍ የማይችልበት ዘመን ከፊት ለፊታችን አለ። ማንም ሰው ሊሻገር የማይችል፣ ነገር ግን እግዚአብሔርን የሚያውቁ የእግዚአብሔር ቃል ያላቸው ሰዎች ይሻገራሉ። ረሃብ ሊይዘን አይችልም። መከራ ሊይዘን አይችልም። ለምን? እግዚአብሔር ለልጆቹ ያዘጋጃል። እግዚአብሔር ለባሪያዎቹ ያዘጋጃል። ያለቀ ነገር ቢመስል እግዚአብሔር ወደ ሙላት ያመጣል። ስለዚህ ከማድጋው አላለቀም፣ ዱቄቱ ከማድጋው አላለቀም፣ ዘይቱ ከማሰሮ አልጎደለም። ለምን? እግዚአብሔር በረከት ወደዛ ቤት ገብቷል። ከዚያም በኋላ የባለቤቱም ልጅ ታመመ፣ ትንፋሹም እስኪታጣ ድረስ ደዌ እጅግ ከባድ ነበር ይላል። ተመልከቱ እንግዲህ እግዚአብሔር በቤዛ ቤት ውስጥ ታላቅ በረከትን አደረገ። ትልቅ ስራ ሰራ። በዛ መንደር ረሃብ ነው፣ ሌላ አካባቢ ሞት ነው። ነገር ግን የእግዚአብሔር ሰው ያለበት ስፍራ፣ የእግዚአብሔር ሰው የረገጠበት ስፍራ ደግሞ ጥጋብ ነው፣ በረከት ነው፣ ሰላም ነው። እግዚአብሔር ታላቅ ነገር ይዞ ወደ ቤቷ ገብቷል። እቺ ሴት የእግዚአብሔርን ሰው ስለተቀበለች ጓዷ ተባርኳል፣ ዘመኗ ተባርኳል። ነገር ግን ከጥቂት ጊዜ በኋላ ደግሞ አንድ የሆነ ነገር አለ። ኤልያስ ብዙ መንገድ ውስጥ አልፏል። ወደዛ ከመምጣቴ በፊት ኤልያስ በዛ በረሃብ ዘመን፣ በዛ በችግር ዘመን እግዚአብሔር በቁራ መግቦታል። በድንቅና በተአምራት እግዚአብሔር በዛ በፋፋ ሸለቆ ውስጥ እግዚአብሔር ውሃ ሲያጠጣው ምግብ ሲያበላው ነበር። ከዛ በኋላ ደግሞ ያ ምንጮ ሲደርቅ ደግሞ እግዚአብሔር ወደዚች መበለት እግዚአብሔር አምጥቶ በድንቅና በተአምራት ሲያበላው ሲያጠጣው እናያለን። ነገር ግን ያልጠበቀው መከራ ደግሞ ሲመጣ እንመለከታለን። እግዚአብሔር ያዘጋጃል፣ እግዚአብሔር ይባርካል፣ እግዚአብሔር ይረዳል፣ እግዚአብሔር ጣልቃ ይገባል። አሜን። ወደዛ ከመሄዳችን በፊት ቁጥር 6 ላይ ቁራዎቹም በየጠዋቱ በየማታው እንጀራ ስጋ እያመጡለት ነበር፣ ከወንዙም ይጠጣ ነበር ይላል። በየጊዜው የእግዚአብሔር አቅርቦት የእግዚአብሔር በረከት በሕይወቱ ላይ ይመጣ የነበረ ሰው ነው። አንድም ጊዜ ያልተጓደለ። እንደገናም ደግሞ ወደዚህ ሴት ሲመጣ እግዚአብሔር በረከቱን አፍስሷል። የሚያስፈልጋቸው በረከት በቤታቸው ውስጥ ፈሷል። ወገኖች፣ የእግዚአብሔር ቃል እንደተናገረው፣ እግዚአብሔር እንዳለው በዚህ በቁጥር 14 ላይ እግዚአብሔር እንደተናገረ ለአንቺና ለልጅሽ አድርጊ፣ የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮ አይጎልም ብሎ እግዚአብሔር ተናገረ። ይሄንን እግዚአብሔር የተናገረው ቃሉን እንደፈጸመ፣ በእውነት እግዚአብሔር እንደተናገረ በሕይወታቸው ውስጥ እንደሆነ እንመለከታለን። አንድም ነገር ከእግዚአብሔር ቃል አልጎደለም። ሁሉም ነገር እንደ እግዚአብሔር ቃል እየሆነ እንዳለ እንመለከታለን። ስለዚህ ይሄ ምንድን ነው? የእግዚአብሔር አጀንዳ የሚቀበል ሰው፣ እንደ እግዚአብሔር ሐሳብ የሚኖር ሰው ወገኖቼ በእውነት እግዚአብሔር አይለየውም። እንደ እግዚአብሔር ሐሳብ የሚኖር ሰው ነገር ግን ይሄን ሁሉ ለማድረግ የሚያስፈልገው ነገር ምንድን ነው? እምነት ያስፈልጋል ወገኖቼ። ወደዚህ በረከት ለመግባት፣ እግዚአብሔርን ለመታዘዝ፣ ከእግዚአብሔር ጋር ለመሄድ መጀመሪያ ምን ያስፈልጋል? የእግዚአብሔርን ፍቃድ፣ የእግዚአብሔርን ሐሳብ ተቀብሎ መሄድ ያስፈልጋል። እምነት ያስፈልጋል። ቁጥር 3 ላይ እንዲህ ይላል፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፋፋ ውስጥ ተሸሸግ። ተመልከቱ። እግዚአብሔር ኤልያስን ምንድን ነው ያለው? ካለበት ስፍራ ተነስተህ ሂድ። ምድሪቱ በድርቅ ተመታለች፣ ምድሪቱ በራብ ተመታለች። አንተ ግን ከዚህ ምድር ከዚህ ስፍራ ተለይተህ ወደማሳይህ አቅጣጫ ሂድ። ልክ እንደ አብርሃም ማለት ነው። አብርሃም ከሀገርህ ከሰፈርህ ከቀዬህ ተለይተህ ሂድ እንዳለው እዚህ ጋር ደግሞ ምንድን ነው ያለው? አብርሃምም በእምነት እግዚአብሔርን ታዞ እንደሄደ እዚህ ስፍራም ቁጥር 3 ላይ ከዚህ ተነስተህ ወደ ምስራቅ ሂድ። አብርሃምም ማን ነው ኤልያስም እግዚአብሔር እንደተናገረው፣ ወገኖቼ፣ እግዚአብሔር የተናገረውን ነገር ተቀብሎ ለመሄድ እግዚአብሔርን መታመን ያስፈልጋል። እግዚአብሔርን አምኖ ሰው ካልተጓዘ፣ እግዚአብሔር ሂድ ባለው አቅጣጫ መሄድ ካልቻለ፣ እግዚአብሔር ቁም ሲል ካልቆመ፣ እግዚአብሔር ተቀመጥ ሲል ካልተቀመጠ፣ ለእግዚአብሔር ካልታዘዘ፣ እግዚአብሔርን ካልተደገፈ የእግዚአብሔርን በረከት ማየት አይችልም። ይህን አስረግጬ እናገራለሁ። በእምነት እግዚአብሔር የሚነግረን ነገር ሰምተን ካልታዘዝን ወገኖቼ ከእግዚአብሔር በረከት ጋር ልንገናኝ አንችልም። እግዚአብሔር ታሪካችን እንዲለውጥ እንፈልጋለን። እግዚአብሔር በበረከቱ እንዲጎበኘን እንፈልጋለን። ነገር ግን አንዳንዶቻችን ለእግዚአብሔር ፍቃድ አንታዘዝም፣ ለእግዚአብሔር ድምፅ አንገዛም፣ እግዚአብሔርን አንታመንም። ስለዚህ እግዚአብሔር ወደ አሰበልን ሐሳብ ለመግባት፣ እግዚአብሔር በረከት ለመቀበል ምን ያስፈልጋል ማለት ነው? እግዚአብሔር በገለጠው ሐሳብ ላይ መደገፍ ያስፈልጋል። አሜን። እግዚአብሔርን መታመን ያስፈልጋል። አምላኬ እንዲህ ብሎኛል፣ አምላኬ ተናግሮኛል ብሎ እግዚአብሔር ወደሚያሳየን አቅጣጫ መግባት ያስፈልጋል። አሜን። ስለዚህ መስማት ያለብን ራሳችንን ሳይሆን ማን ነው መስማት ያለብን? እግዚአብሔርን መስማት ያስፈልጋል። ጌታን መታመን ያስፈልጋል። የእግዚአብሔርን መንገድ መቀበል ያስፈልጋል። ለኤልያስ እኮ በጣም ከባድ እኮ ነው። እዛ ሸለቆ ሂድና